አላችሁ የጌታ ወገኖች? እግዚአብሔር አምላካችንን ስለዚህ የተባረከ ጊዜ ከልብ እናመሰግነዋለን። በሕይወታችን ላይ ደግሞ ሌላ ቀንን ስለጨመረልን ስላከለልን እግዚአብሔር እናከብረዋለን። ዛሬም በድጋሜ በጌታ ቃል ስር እንድንቀርብ እንድንገኝ ይህንን ልዩ እድል ከእርሱ አገኘነው፣ ከእሱ ተቀበልነው። ክብር ለስሙ ይሁን። ዛሬም እስከ ዛሬው ጌታ ይባርከናል፣ ያስተምረናል ብዬ አምናለሁ። በእውነት በምንማማራቸው እያንዳንዱ ቃል ክርስቶስ ከፍ ብሎ እንዲታይ፣ በሕይወታችን የተዘራው ቃሉ እንዲያበቅል፣ ፍሬ እንዲያፈራ፣ እንዲጎመራ ጸሎቴ ነው። እሱን እንወቅበት፣ እሱን እንድናይበት፣ ይበልጥ እንድንቀርብበት ወደ እሱ ጌታ ይርዳን። በእውነት የእግዚአብሔርን ቃል በድጋሚ አካፍል ዘንድ ጌታ እድሉን ስለሰጠኝ ለእናንተ እግዚአብሔርን እጅግ አድርጌ አመሰግናለሁኝ። በእውነት የማወራውን ሁሉ የማወራው እጅግ በትህትናና ዝቅ ባለ መንፈስ ላካፍላችሁ እፈልጋለሁኝ። በዛሬው ዕለት እንድናይ የምፈልገው ሐሳብ ርዕሱ ስውር ስፍህን አጠንክር በሚል ነው። ስውር ስፍህን አጠንክር በሚል ከጌታ ቃል እንመለከታለን። ወደዚያ ከማለፋችን በፊት ግን ራሱ ጌታ በመንፈሱ በኩል እንዲናገረን አስቀድመን እንጸልያለን። የዘላለም አባት እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። የምድር አጽናፍ ሁሉ ዘርጊ ፈጣሪ፣ እኛንም እንድንሸሸግብህ አባት የሆንከን፣ ስንጠራህ ለመመለስ አቤት ለማለት የማትሰወር መልካም አባታችን ሆይ ስለ ዛሬዋ ቀን እጅግ አድርገን እናከብረሃለን። አንተ የማትደፈር ምሽግ ነህ፣ የማትፈርስ ግንብ ነህ፣ የማትነቃነቅ አምባ፣ ለታመኑብህ የምታስመካ ነህ ጌታዬ፣ እጅግ አድርገን እናመሰግንሃለን። በእውነት እስከ ዛሬ በነበሩን ቀናቶች በአብሮነትህ ስለመከርከን ተመስገን። ለሕይወታችን የሚሆንን ቃልን ስላቀበልኸን ተመስገን። በእውነት ጌታ ሆይ ጸልያለሁ። በዛሬውም ቀን ለእኛ ያሰብከውን ጌታ ሆይ አካፍለን። ለሕይወታችን የሚሆን የምናውቀው ብቻ ሳይሆን የምንኖረው ቃል ስጠን ጌታ ሆይ። ክርስትና ሕይወት ነውና እባክህ አምላኬ ከቃልህ ውስጥ ድንቅህን አሳየን። እንደ ወርቅ የከበረውን እንደ ማር የጣፈጠውን ቃልህን ግለጽልን። በሰብአዊ እይታ ለመረዳት አይቻለንምና ኃጢአት ክፉኛ ሕሊናችንን ጎድቶታልና በሰማያዊ መረዳት እንድንረዳው ቃልህን አስተዋይ ልቦናን ስጠን። በተለያየ ስፍራ ሆነው በተለያየ ሁኔታ ውስጥ ሆነው ይህን ቃልህን የሚያደምጡ ወገኖቼ በእውነት በቃልህ ይጎብኙ። አምላኬ በእውነት ልባቸው ለተጎዳ መጽናናት ያምጣ። ካንተ ርቀው ለሄዱት መመለስን ያምጣላቸው። እጸልያለሁ። በቃል ውስጥ ተናገረን፣ ቅደምልን፣ እኛም እንከተልህ። ስታስተምረን እንስማህና እንፈወስ። በጌታ በኢየሱስ ስም አሜን አሜን። እግዚአብሔር የተመሰገነ ይሁን። ልጅ በነበርኩበት ጊዜ አንድ እንደ መንፈሳዊ አባት የምንመለከተው ወንድም አንድ ኳስ ሰርቶ ሰጠን እና ያቺ ኳስ በጨርቅ የተሰራች ኳስ ነበረች። በጣም ተደሰትን። ኳስ መጫወትን ወድ ነበርና ከዚያም በኋላ በዛች ኳስ ስንጫወትባት ዋልን፣ ተደሰትን። ስንመለስ ግን ጥያቄ ተፈጠረብኝ። ይቺ ኳስ እንዴት እንደተሰራች ማወቅ ፈለግኩ። ስለዚህም ጠየቅኩት። ይህን ኳስ ወዳዘጋጀልን ወዳጃችን ሄጄ ይህን ኳስ እንዴት ነው የሰራኸው ብዬ ጠየቅኩት። ከዛ በፊት ሰምቼው አላቅም ይህንን ቃል። ይሄ ኳስ የተሰራው በስውር ስፌት ነው አለኝ። ክሩ አይታይም፣ ስፌቱ አይታይም፣ በውስጥ ነው የተሰፋው። ነገር ግን ጨርቁ ውሉን እንዳያጣ ጠርቆና በአንድ ላይ አድርጎ ይዞታል።
እናም እንደ ልባችን ስንጠልዘው፣ በልጅነት እግራችን ስንመታው ውሉን ሳይስት ሳይቀደድ እንደ ልብ ተጫወትንበት። በወቅቱ ይህንን መልስ እንደ መልስ ይዤው ነበር ያለፍኩት። እድሜ በጨመረ ቁጥር ግን ይህ ሐሳብ ለመንፈሳዊ ሕይወቴ ትምህርት ሰጠኝ። ኑሮን ወይንም ሕይወትን እንደዚያች ኳስ ነው የምመለከተው። ሕይወት በብዙ ነገር ትመታለች፣ ትጠለዛለች። ያንን ስውር ስፍ ደግሞ እንደ ሐሳብ ነው የማየው። ሐሳብ አይነኬ ነው፣ አይዳሰሴ ነው፣ ረቂቅ ነው፣ አይታይም። ነገር ግን የሰውን ሕይወት በስውር ይዞ ያለው ትልቁ መሳሪያ ሐሳብ ነው። ሰዎች በተለምዶ እጄ እኮ አላርፋለኝ፣ እግሬ እኮ አላርፋለኝ፣ የማይነካ እየነካ እጄ፣ የማይኬድበት እየሄደ እግሬ፣ የማይታይ እያየ ዓይኔ ያስቸገረኝ ይላሉ። ችግሩ ግን እዛ ጋ አይደለም። ችግሩ ጭንቅላት ውስጥ ነው ያለው። የእግሩ ጌታ የእጁ አዛዥ ጭንቅላት ውስጥ ነው ያለው። ሐሳብ፣ ስውሩ ስፌት፣ የማይታየው አይነኬው አይዳሰሴው ሐሳብ እሱ የእኛን ማንነት ይወስናል። ባይታይም ግን በተግባሩ ልቆዋል። ባይታይም ግን በተግባሩ እናየዋለን። ስለዚህ ይህንን የማይታየውን ሐሳብ አጠንክረን ካልሰፋን በሕይወት ብዙ ጥልዣዎች ስንመታ፣ በኑሮ ምቶች ስንመታ ውላችንን እናጣለን፣ እንፈረካከሳለን። ስለዚህ አጥብቀን ስውር ስፋችንን በጌታ ልንሰፋው ይገባል። ሰይጣን በዚያ በዚህ ቢመታን እንኳ እማንፈርስ ውላችንን እማንስት ክርስቲያኖች እንሆን ዘንድ ይህ ያስፈልገናል። በምድር ሕይወታችን ስንኖር ሳለ የምንሸከማቸው ብዙ ሸክሞች አሉ። ሁሉም ሰው የየራሱ ሸክም አለው። አንዳንዴ ሸክሙ ይከብድንና ለምን አሽቀንጥሬ አልጥለውም እንላለን። እነገሌ እነገሊት እንደ ልባቸው እየኖሩ እየወጡ እየገቡ ምነካቸው እንላለን። እንደ መዝሙር 73ቱ የአሳፍ ሮሮ እንጨነቃለን፣ እናንጎራጉራለን። ወገኖቼ ሸክም ግን ያለ ቦታው ከተጣለ ወደቀ እንጂ አረፈ አይባልም። የሸክማችን ትክክለኛው መቀመጫ ክርስቶስ ነው። ያ ክርስቶስ ላይ ያረፈ ሸክም አረፈ ነው የሚባለው። ከክርስቶስ ውጪ የሆነ ስፍራ ላይ የተጣለው የወደቀው ግን ትክክለኛው ቦታ ላይ አላረፈም። ዞሮ ዞሮ ያ ሸክም ተመልሶ መምጣቱ አይቀርም። ተጣለ ወደቀ እንጂ አላረፈም በትክክለኛው ቦታ። ስለዚህ ወገኖቼ ሆይ የሸክማችን ማሳረፊያ የሸክማችን ማስቀመጫ ኢየሱስ ክርስቶስ ነው። ከሱ ውጪ ሸክሞቻችንን ልንጥል አይገባንም። ተመልሰው ጫንቃችን ላይ ይሸከማሉ፣ ይመጣሉ። ክርስቶስ ላይ ያረፈ ግን ያርፋል። ክርስቶስ ላይ ያሳረፍነው ሸክም ግን ላይመጣ ያርፋል። እግዚአብሔር ይመስገን። በአንድ ወቅት በሰው ሰራሹ አሞራ በአይሮፕላን የመብረር እድሉ አጋጥሞኝ ነበር። በመሬት ስንቀሳቀስ በጣም ገዝፈው እየታዩኝ ፎቆችና ግዙፍ ያልኳቸው ተራራዎች በዚህ አውሮፕላን ከፍ ብዬ ስበርር ወደ ነጥብነት ተቀየሩ። ግዙፍ የነበሩት አነሱብኝ። እኒህ ናቸው እንዲህ አልኩኝ፣ ገዝፈው የታዩ። ለካስ የገዘፉት ከታች ሆኜ ስላየኋቸው ነው። ወገኖቼ ሆይ ከክርስቶስ ጋር መሆን በከፍታ እንደ መብረር ነው። የገዘፉ ችግሮችን አሳንሶ ያሳየናል። ከክርስቶስ ጋር መብረር፣ ከክርስቶስ ጋር ያልሆነ ጉዞ ከችግሩ ግርጌ ላይ ከታች ሆኖ አግዝፎ ችግርን እንደማየት ነው። ስለዚህ ክርስቲያን ወገኖቼ ሆይ ከክርስቶስ ጋር እንብረር። በዚህ ምድር ላይ ስውር ስፋችንን የሚያጠነክርልን ከክርስቶስ ጋር መብረር ነው። ካለዚያ በችግሮች ግዝፈት የተነሳ ስውር ስፋችን ይፈታል፣ ይላላል። በሰይጣን ምት በቀላሉ እንፈታለን። ውላችን ይጠፋል፣ መንገዳችን ይጨልማል። ከክርስቶስ ጋር እንብረር በከፍታ፣ ሸክማችን በሱ ላይ ረፍ። በእውነተኛው ስፍራ የሸክም ማሳረፊያ ክርስቶስ ነው። እግዚአብሔር ይመስገን። ስጋ ስለሚባለው ትርጉም ይሄ የለበስነው ስጋ አንድ ባለቅኔ ከተናገረው ላይ ትርጉሙን አገኘው። ይህ ባለቅኔ ሲናገር እንዲህ አለ። ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል የለውም እረፍት አለ። ስጋ ማለት ትርጉሙ ፍራ ማለት ነው። በትእዛዝ አንቀጽ ነው ይህ ቃል ጥቅም ላይ ዋለው። ስጋ ማለት ፍራ፣ ተጨነቅ፣ ተጠንቀቅ ማለት ነው። ስጋ፣ ስጋት፣ ፍርሃት። የለበስነው ስጋ በራሱ የሚጨነቅ ነው። አይታችኋል። በሬ በግ ሲታረድ ስጋው እንዴት እንደሚንቀጠቀጥ ከታረደ በኋላ ራሱ ይህ በኃጢአት የወደቀው ዓለም፣ በኃጢአት የወደቀው ስጋ፣ በኃጢአት ተጽዕኖ ውስጥ የወደቀው ፍጥረት በስጋት ውስጥ አለ፣ በጭንቀት ውስጥ አለ። ሰው ብቻ አይደለም፣ ፍጥረት ሁሉ በስጋት ነው የሚመላለሰው። ስጋ ተብሏል። ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል፣ የለውም እረፍት። በምድር ላይ ስውር ስፋችንን የሚፈቱ፣ የሚያስጨንቁ፣ የሚያንቀጠቅጡ እልፍ ምክንያቶች አሉ። ከክርስቶስ ጋር በከፍታ ካልበረርን፣ እውነተኛው ሸክም ማሳረፊያው ክርስቶስ ጋር ሸክማችን ካላረፈ፣ ወገኖቼ ውላችንን ሊያሳጡን የሚታገሉን እልፍ ነገሮች አሉ። ከዚህ በመቀጠል ስውር ስፋችንን ሊያጠነክሩልን የሚችሉ አንዳንድ ነጥቦችን ላጋራችሁ ፈልጋለሁ። እናንተ በዚህ ጉዳይ ጊዜ ወስዳችሁ ሐሳቡን እንድታሰፉት እጋብዛችኋለሁ። የኔ ስውር ስፍ ምንድን ነው ላጠነክረው የሚገባኝ ብላችሁ አስፍታችሁ ልታስቡት ትችላላችሁ። እኔ ግን ያሳሰበኝን ወደ አእምሮ የመጣውን ያገኘሁትን ላካፍላችሁ ፈልጋለሁ። የመጀመሪያው ነጥብ ለችግር አትዘምርለት፣ ለጌታ ዘምርለት የሚል ሐሳብ ነው። በዛሬው ጊዜ በእውነት ሰዎችን እንዲያማርሩ የሚያደርግ፣ ሰዎችን እንዲሰጉና እንዲጨነቁ የሚያደርግ ብዙ ምክንያቶች አሉ። እዚህ ባለንበት በሀገራችን እንኳ የምንሰማቸው እጅግ ብዙ ነገሮች ጆሮን ጭው ያደርጋሉ። መፈጠርን እንድንጠላ ያደርጋሉ። በእውነት ያሳቅቃሉ። እነዚህን ስንመለከት ለችግሮቻችን መዘመር እንጀምራለን። ለምንሰማው ችግር መዘመር እንጀምራለን። አንድ ነገር ግን እርግጠኛ ሆኜ ልንገራችሁ፣ ችግሮቻችን ከምንዘምረው በላይ ለጌታ የምንዘምርለት እልፍ ማመስገኛ ምክንያቶች አሉ። በተለምዶ ካፎቻችን የምናወጣቸው ከባድ ቃላቶች አሉ። እግዚአብሔር አብሮኝ የለም፣ ጌታ ከኔ ጋር አይደለም፣ አይረዳኝም፣ እድሌ ጠማማ ነው፣ እድለቢስ ነኝ እንላለን። ወገኖቼ እንዲህ አይነት አባባሎች ለሰይጣን ትኩስ መስዋዕት ናቸው። ሰይጣን አእምሮን ማንበብ አይችልም። ከምናወራው ከአንደበታችን ግን መረጃን ይወስዳል። እንዲህ አይነት ነገሮችን የስንፍና ቃላቶችን ስናወጣ ሳለ ለእሱ ትልቅ መስዋዕት ነው፣ ትኩስ መስዋዕት። ይህን መረጃ ይወስዳል፣ ወደ ግብረ አበሮቹ ይሄዳል። ወገኖች ይላል፣ ይህ ሰው ተዳክሟል፣ አንዱ ለችግር ብንጨምርበት ይጨፈለቃል፣ ይወድቃል፣ ስውር ስፉ ተበጣጥሷል፣ ውሉን ሊያጣ ነው ይላል። ወገኖቼ ለችግሮቻችን አንዘምርላቸው፣ ለጌታ እንዘምርለት። በመዝሙር ምዕራፍ 50 ቁጥር 23 ላይ የሚያመሰግነኝ ያከብረኛል፣ በዚያ ውስጥ ኃይሌን የማሳይበት ድንቅ አለና ይላል። በእውነት ያለንን ብናውቅ የጎደለን ጥቂት ነው። ለማማረር እንኳ የበቃ ነው ሕይወት ስላለን ነው። ለማማረር እንኳ ዕድሜ ስላገኘን። እስቲ ስለ ሕይወት እናስብ። መሐረብ የሌለው ሰው ፊት አያለቅስም የሚባል አባባል አለ። እኛ ለማልቀስ ለማማረር እንኳ መኖር ግዴታችን ነው። ለኖርንበት እንኳ እንዳናመሰግን አንዳንዴ ይጠፋብናል። የምስጋና ርዕስ እንኳ እናጣለን። ጠዋት እንነሳለን ለማማረር፣ ቀን እንሰየማለን ለማማረር። እንደምትረዱኝ አምናለሁ። የልባችንን ሸክም ልናጋራው ለጌታ ይገባል። ነገር ግን የሚገባውን ምስጋና ደግሞ ልንወስድበት ከጌታ አይገባም፣ ልንሰጥ ይገባል። በሕይወታችን በነጻ የተቀበልናቸው እጅግ ውድ የሆኑ እልፍ ነገሮች አሉ። እስቲ አስቡት። ጉሮሯችን ላይ ቆጣሪ ተገጥሞ የምድር ባለሀብቶች ተመን አውጥተውልን በምንተነፍሰው ተመን ወጥቶ በተነፈስነው ልክ አየር ባስገባ ነው እና ባወጣ ነው ልክ ክፈሉ ቢባል ታሪፍ ቢወጣለት ስንት እንከፍል ነበር? ታስታውሳላችሁ? በጣሊያን ሀገር የኮቪድ ህመም እጅግ በጸናበት ወቅት አንድ እድሜያቸው የገፋባት ለተወሰኑ ሳምንታት ተገጥሞላቸው በኦክስጅን ከተነፈሱ በኋላ ክፍያ ሲጠይቁ እንዲከፍሉ የተጠየቁት ገንዘብ በብዙ ሺህ ዩሮ ሆነባቸው። በዚህ ጊዜ ስቅስቅ ብለው አለቀሱ ይላል ታሪኩ። ስቅስቅ ብለው አለቀሱ። እኔ ይህንን ሁሉ እድሜ ወደ 80 የሚጠጋውን እድሜ ስተነፍስ አንድም ቀን ከፍዬ አላውቅም። ጌታ እስከ ዛሬ የተነፈስክበት ናና አወራርድና ክፈል ቢለኝ ኖሮ ስንት ይሆን ነበር? ስንት ከፍል ነበር? እናንተ ለጥቂት ሳምንታት ኦክስጅን ለገጠማችሁት ይህን ሁሉ ከጠየቃችሁኝ እሱማ ቢጠይቀኝ ስንት ይሆን ነበር ክፍያው አለ ይባላል። አዎ እግዚአብሔር በነጻ የሰጠን ብዙ ነው። ማንበብ ለሚችል ተፈጥሮ መጽሐፍ ናት። ተፈጥሮ ፊደል ናት ላነበባት። ዛፎችን ስመለከት ይገርመኛል። ቀጥ ብለው ቆመው ሁልጊዜ አያቸዋለሁ። አያጎነብሱም ዛፎች ቀጥ ብለው ደረቱን እንደነፋ ሰው። እኔ በብዙ ነገር አንገቴ እንደፋለሁ። እነዚህ ዛፎች ግን ሁልጊዜ ቀና ብለው ሳያቸው እገረማለሁ። ወፎች በየማለዳው ቀድመው ተነስተው በመዝሙራቸው በውብ ቅላጼያቸው ሲያመሰግኑ እኔ በማለዳ ለማማረር መነሳቴን ሳስብ አፍራለሁ። የጎደለኝን ባሰብኩ ቁጥር፣ ያጣሁትን ባሰብኩ ቁጥር ስውር ስፌ ይላላብኛል። ለጠላቴ መግቢያ ቀዳዳ ፈጥርለታለሁ። ወገኖቼ በማመስገን ድል አለ። ባለፈው በኢዮሳፍጥ ታሪክ እንደተመለከትነው በሁለተኛ ዜና ምዕራፍ 20 በማመስገን ብቻ እነዛን ሰራዊቶች ድል እንደመታ በእውነት ማመስገን ስውር ስፋችንን የሚያጠነክር ነው። እስቲ አስቡት፣ ወቅቶች የሚፈራረቁት በጋና ክረምቱ የሚቀያየረው በባለስልጣናት ፊርማና ትዕዛዝ ቢሆን ኖሮ እገሌ ቢሮ አልገባም እገሌ አልፈረመበትም እስኪባል ድረስ ክረምቱ ሳይጀምር ጥቅምት ይመጣ ነበር። የክረምቱ ጊዜ አልፎ በጋው ይጀምር፣ በጋው ሲያልፍ ክረምቱ ይዘበራረቅ ነበር። ፍጥረታቱን ጌታ ይቆጣጠረዋል። ከፍለንበት አናውቅም። ለሕይወት የሚጠነቀቅ እርሱ ብቻ ነው። ጌታ ነው ጠባቂ፣ የአጽናፉ ተቆጣጣሪ። እግዚአብሔር ይመስገን። እኒን ነገሮች ስናስብ ለማመስገን ምክንያት እልፍ ምክንያት እናገኛለን። ለማማረር ምክንያት የሆኑብንን ነገሮች ስናነጻጽራቸው ቅልል ብለው እንስ ብለው ይታዩናል። በእውነት ከሆነብን ይልቅ የሆነልን ይበልጣል። ተነጠቅን ከምንለው የተለገስነው ይበልጣል። አጣን ካልነው ያገኘነው ይበልጣል። ወገኖቼ እናመስግነው ጌታን። ክብር ለሱ ይግባለት። በማመስገናችን እሱ ይከብራል፣ እኛም ስውር ስፋችንን እናጠነክራለን። ለሰይጣን ችምችም ያለን ማንደፈር እንሆናለን። በዚያ ውስጥ የእግዚአብሔር ክብር ይገለጣልና እግዚአብሔር ይመስገን። ይህን ሐሳብ ስናገር ስለ ተፈጥሮ ጉዳይ ሳስብ የግሪኩ ሰው የዲዮጋን ታሪክ ይመጣብኛል። ዲዮጋን ምንም እንኳ ክርስቲያን ባይሆን ሕይወቱ ግን ምድራዊውን ነገር ናቅ ያደረገ የሚገርም ሕይወት የሚኖር ሰው ነበረ። ስለ እሱ ሰምታችሁ ወይም አንብባችሁ ታውቁ ትችላላችሁ። በአንድ ወቅት እስክንድር ታላቁ ምድርን እስከ ህንድ ድረስ ካስገበረ በኋላ፣ በጦርነት ድል ካረገ በኋላ ሲመለስ ወደ ግሪክ ከእሱ ጋር የሚሰሩት ሹማምንቶቹና የጦር መሪዎች ታላቁ እስክንድር ሆይ ማየት ያለብህ ሰው አለ፣ እጅግ የሚያስገርም ሰው ዲዮጋን የተባለ ማየት አለብህ፣ እሱን ማናገር አለብህ፣ ከአፉ ጥበብ ይፈልቃል አሉት። ታላቁ እስክንድር ጊዜ ወስኖ ወደ ዲዮጋን ቤት ሄደ። የዲዮጋን ቤት ሲሄድ እንዳሰበው አይነት ቤት አላገኘም። ዲዮጋን በትንሽ ዳስ የሚኖር በቤቱም አንዲት የውሃ መጠጫ ኩባያና አንዲት ጓደኛው የሆነች ውሻ ብቻ ይዞ የሚኖር ሰው ነበር። ሲሄድ ታላቁ እስክንድር በማለዳ ነበርና ዲዮጋን እንደተለመደው ሁሌ እንደሚያደርገው ከዛች ዳሱ ጀርባ ላይ እርቃኑን ሆኖ የጠዋቷን ፀሐይ ይሞቅ ነበር። ታላቁ እስክንድር ወደ እሱ ቀርቦ ዲዮጋን አለው፣ ላይህ መጥቻለሁ፣ ልጎበኝህ መጥቻለሁ።
ምድርን እስከ ህንድ ድረስ ሂጄ አስገብሬ ድል ነስቼ መጣሁ አለው። ዲዮጋን ብዙም ከቁብ አልቆጠረውም ነበር ንግግሩን የእስክንድርን። እንዲህ አለው፣ እንኳን ቀናህ፣ መልካም እንኳን ሆነልህ። ነገር ግን እባክህ ተባበረኝ። አሁን አንተ ያላወጣሃትን ፀሐይ እየሞኩ ስለሆነ እስቲ ዞር በልልኝ ጋረድከኝ አለው ይባላል። በእውነት ዲዮጋን የተረዳውን መረዳት እዚህ ቦታ አደንቃለሁ። አሌክሳንደር ትልቁ ምንም እንኳ ምድርን ቢያንቀጠቅጥ ምድርን ቢገዛትም ፀሐይዋን ግን በፍቃዱ አላወጣትም፣ አያስገባትምም። ይህንን የተረዳው ዲዮጋን ዞር በልልኝ ጋረድከኝ ልሙቅበት አለ ይባላል። አዎ የትኛውም የምድር ኃያላን የማይገዙትን የምድር ኃይላት ተቆጣጥሮ አንድም ቀን ሳንከፍለው ብር አምጡ ሳይለን የሚያስተዳድረን የፍትሁ መሪ መልካሙ አባት እግዚአብሔር ነው። ታዲያ የምስጋና አይገባውም ወይ ወገኖቼ? ክብር አይገባውም ወይ? እጅግ ልናመሰግነው ይገባናል። እንድናስተውል የምፈልገው ይህንን ሐሳብ ነው። ካለን ጊዜ አንጻር የቀሩትን ሐሳቦች መቀጠል አልችልም። በቀጣዩ ክፍል ግን እጅግ የሚጠቅሙንን ከዚህ ቀጥሎም ያሉትን ሌሎች ስውር ስፋችንን የሚያጠነክሩትን ሐሳቦች አካፍላችኋለሁ። በዛሬው በተማርነው እንድንኖር እንድንጸና ጌታ ይርዳን። ሁሌም እንደምለው ማውራት ቀላል ነው፣ መኖር ግን አቅም ይጠይቃል። የሰማነውን ያወራነውን እንድንኖርበት ጌታ ይርዳን፣ ጌታ ያስበን። ይህን ክፍለ ጊዜ በመጸለይ እንጨርሳለን። እንጸልይ። የዘላለም አባት እግዚአብሔር ሆይ ክብር፣ ምስጋና፣ ኃይልም ሁሉ ለአንተ ይሁን። እኛን ደካሞችን በእውነት ከዚህ ግቡ ማንባልን በፍቅርህ ክልል ከተህ በመልካምነትህ ማማ ከፍ አድርገህ ሰቅለህ ከምድር ብዥታ እንድንጠራ ካለማስተዋል መንደር እንድንርቅ በቃልህ እየመገብህ በፍቅርህ እየመገብህ በሕይወት በጤና ስላቆየህን እጅግ አድርገን እናመሰግንሃለን። ዛሬም ከቃልህ ስላካፈልከን ለሕይወት የሚጠቅመንን ስውር ስፍ ስላመላከትከን ተመስገን። በእውነት አእምሯችን ሁሉ ለአንተ የተገዛ እንዲሆን የተንበረከከ እንዲሆን በማመስገን እንድንሞላ በእውነት እያመሰገንን ጥያቄዎቻችን ሲመለሱ እንድናይ አፋችንን በምስጋና እንድትሞላው ለሰይጣን የምንገብረው መስዋዕት እንዳይኖር ለአንተ ክብር ምስጋናችንን እንድንሰዋልህ ጌታ እንድናቀርብልህ እንድትረዳን እጸልያለሁ። በዚህ ሰዓት በዚህ ጊዜ አብረውኝ የሚጸልዩት ወገኖቼን አስባቸው። አንተ ታውቃለህ የልባቸውን፣ የጓዳቸውን፣ የማጀታቸውን ሁሉ ታውቃለህ። የእውነተኛ ሸክም ማረፊያ አንተ ነህ። በአንተ ላይ ሸክማቸው እንዲያሳርፉ እርዳቸው ወገኖቼን። በእውነት ከፍ ብለው እንዲበሩ እርዳቸው። ገዝፎ የታየው ችግር ከአንተ ጋር ሲበሩ ያንሳል፣ ጥቂት ይሆናል። ከአንተ ጋር ከፍ ብለው እንዲበሩ እርዳቸው ወገኖቼ። በቸርነትህ በበጎነትህ እንድንጸና እንድንጽናና አግዘን። ቀሪ ዘመናችንን ሁሉ ተረከብ። ደግመህ ደግሞ በነገው ዕለት ዳግም እንደ ፍቃድህ አገናኘን። ክብርና ምስጋና ለዘላለም ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ። በቀጣይ እስክንገናኝ የጌታ ቸርነት አጽናኝ ክንዱ ከእኛ ጋር ትሁን። በጌታ።